ውድ የተከበራችሁ አድማጮቻችን እና ተከታዮቻችን እንደምን አላችሁ? እንደምን ቆያችሁልን? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ እንዴት ለጨቅላ ህጻናት እንክብካቤ እናደርጋለን የሚል ነው። ስለዚህ አሁን ይህ ምንድነው? ብዙ ጊዜ አንድ እናትና አባት ልጆቻቸውን አዲስ ተወለደ ሆስፒታል ተወልዶ ሊሆን ይችላል። አዲስ ተወልዶ በእነሱ እጅ ከሆነ በኋላ እንዴት መንከባከብ እንዳለባቸው ሲቸግራቸው ይታያል። ሁለተኛ የትኛው በጣም ለልጁ ህይወት አሳሳቢ ነው፣ የትኛው ደግሞ የተለመደ ወይም የህፃናት ባህሪ ነው የሚለው አንዳንዴ ለመለየት የምንቸገርበት ሁኔታ ነው ያለው። አሁን ዛሬ ይሄን ምንም የማያሳስቡ የሚባሉ ነገሮች አሉ፣ በጣም አሳሳቢ የሚባሉ አሉ። እነዛ እናያለን። Plus ምን አይነት እንክብካቤ እናድርግለት የሚለው አለ ማለት ነው። እና አንድ ህፃን እንግዲህ ከተወለደበት ሰዓት ጀምሮ በተለይ ምን ምን መንከባከብ አለብን ስንል እንግዲህ የልጁ ንጽህና ወይም ጽዳት ሁኔታ፣ የአመጋገቡን ሁኔታና የእንቅልፍ ሁኔታውን ማየት ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች መንከባከብ ያስፈልጋል ማለት ነው። ስለዚህ ለምሳሌ አመጋገቡን ምንድነው የምናደርገው? አንድ ጨቅላ ህፃን እንግዲህ በየ2-3 ሰዓቱ እስከ 60 ሚሊ ሊትር የሚሆን ጡት መጥባት አለበት፣ ወተት መጥባት አለበት ማለት ነው። የዱቄት ሆነ የእናቱን ወተት መጥባት አለበት ማለት ነው። ስለዚህ ብዙ ጊዜ ልጆች አንዳንድ sign ሊያሳዩ ይችላሉ። የጣት መምጠጥ ወይም ደግሞ አፍ መክፈት፣ ማልቀስ አይነት ባህሪያቶች ምግብ አምጡ አይነት ባህሪያቶች ናቸው። ወይም በተለይ ማልቀስ የ comfort ማጣት ወይም ምግብ መራብ ምክንያት ሊሆን ይችላል። ስለዚህ እነዚህ ሊያሳዩ ይችላሉ። ግን እነዚህም ባያሳዩም ለረጅም ጊዜ የሚተኙ ከሆነ ግን ክብደታቸውን ለመጨመር ካስፈለገ ቀስቅሶም ቢሆን ምግብ እንዲመገቡ ማድረግ አስፈላጊ ነው ማለት ነው። ስለዚህ በየ2 ሰዓቱ በየ3 ሰዓቱ መውሰድ አለባቸው ማለት ነው። አንድ ህፃን እንግዲህ ከ8 ጊዜ በላይ በቀን መመገብ አለበት ተብሎ ነው የሚታሰበው። ስለዚህ ምግባቸውን በአግባቡ መመገብ ያስፈልጋል ማለት ነው። ስለዚህ ከጠቡም በኋላ፣ ምግባቸውን ከጠቡ በኋላ ወይም ወተቱን ከጠቡም በኋላ ከአንገት ቀና አድርጎ ደረት ላይ በመለጠፍ፣ ከእናቲቱ ደረት ላይ በማድረግ ወይም በመያዝ ድምፅ አውጥተው እስኪያገሱ መጠበቅ ያስፈልጋል ማለት ነው። ስለዚህ እንዲያገሱ ማድረጉ ጥሩ ነው ማለት ነው። ስለዚህ አመጋገባቸውን በደንብ መከታተል ያስፈልጋል። በጣም በየ2 ሰዓት ልዩነት ወይም ደግሞ ከ8 እስከ 10 ጊዜ በላይ በቀን መመገብ አለባቸው ማለት ነው። እንደዛ ከሆነ ክብደታቸው ቶሎ ነው የሚጨምረው ማለት ነው። ስለዚህ የመጀመሪያው እንክብካቤ የምናደርገው አመጋገባቸው ላይ ነው ማለት ነው። ሁለተኛው የሚሆነው እንግዲህ እንቅልፋቸውን ነው። እንቅልፍ በጣም አስፈላጊ ነው ለህፃናት። ስለዚህ በጣም ከትልቅ ሰው ይልቅ ህፃናት በጣም ረጅም ሰዓት ተኝተው ያሳልፋሉ። ስለዚህ ግን ጨቅላ ህፃናት እናታቸው ማህፀን ወይም እናታቸው uterus ላይ ሳሉ የለመዱትን ድምፅ፣ ሙቀት፣ እንቅስቃሴ እንዲሁም ብርሃን ካገኙ በሰላም ለመተኛት ይረዳቸዋል ማለት ነው። ስለዚህ ከማህፀን ያለው environment፣ የእናቲቱ ሆድ ላይ ያለው environment ውጭ ላይ እንዲመለስላቸው ይፈልጋሉ ማለት ነው። Even ከእንቅልፍም ከነቁ በኋላ እንዲረጋጉና እንዳያለቅሱ ሊረዳቸው ይችላል ማለት ነው environment ኡ ካለ። ስለዚህ የማህፀን የእናቲቱን ሆድ environment ወይም አካባቢ ለማምጣት እንግዲህ የእናቲቱን ሆድ የሚመስል ሙቀት ምናምን ምናምን ካገኙ እንትን ለማድረግ ይጠቅማቸዋል። ይሄ ተረጋግቶ ለመቆየት ይጠቅማቸዋል ማለት ነው። ተረጋግተው እንዲቆዩ ሊያደርጋቸው ይችላል። ስለዚህ ጥሩ ሙቀት እንዲሰማቸው ነገር ግን ላብ እንዳያስቸግራቸው በመጀመሪያ በንጹህ ደረቅ እንግዲህ ልብሳቸውን ሱሪ፣ ኮት ምናምን አሉ ሙሉ ካለበስነ በኋላ ከዚያም የህፃን ብርድ ልብስ አየር እንዳይገባ አድርጎ በደንብ አድርጎ መጠቅለል ያስፈልጋል። ስለዚህ ሙቀት እንዲያገኙ ያደርጋል ማለት ነው። ያሉበት ክፍል ውስጥ በተቻለ መጠን ጸጥታ ያለው፣ ጸጥ ያለ መሆን አለበት። አየር ወይም ብርሃን በጣም ለዓይናቸው የሚያስቸግር ብርሃን የሌለበት፣ ከተቻለ ትንሽ ደብዘዝ ያለ ቢሆን በተሻለ ነገር ይመረጣል ማለት ነው። ስለዚህ ይሄ ከሆነ እንግዲህ ድምፅ የማይበዛበት፣ በጣም ብርሃን የማይበዛበት፣ ሙቀት ያለበት አካባቢ ካለ በሰላም ተረጋግተው እንቅልፋቸውን መተኛት ይችላሉ። ከተነቁም በኋላ ተረጋግተው ዝም ማለት ይችላሉ ማለት ነው። የተለየ environment አይሆንባቸውም ማለት ነው። እንግዲህ ህጻናት ሲወለዱ እንኳን ከእናቲቱ ማህፀን ሲወጡ የተለየ environment ቅዝቃዜ ስለሚኖር ነው በጣም የሚጮሁት። እና ይሄ environment ኡ ወይም አካባቢውን ሰላም ካደረግንላቸው በሰላም እንቅልፍ መተኛት ይችላሉ ማለት ነው። እንግዲህ ሁለተኛው እንግዲህ የምንንከባከባቸው ምንን ነው? እንቅልፋቸውን ነው ማለት ነው። ለህፃን ልክ እንቅልፍ በጣም ወሳኝ ነገር ነው። ስለዚህ እንቅልፋቸውን በትክክል መከታተልና በትክክል እንዲተኙ ማድረግ አስፈላጊ ነው ማለት ነው። እንግዲህ ሶስተኛው የሚሆነው ምንድነው? ንጽህናቸውን ወይም ጽዳታቸውን ነው ማለት ነው። በጽዳት ጊዜ እንግዲህ ጨቅላ ህጻናትን እትብታቸው ደርቆ እስኪወድቅ ድረስ በእርጥብ ጨርቅ ብቻ መጥረግ አለባቸው ማለት ነው። እንትን እንዳይል፣ እንዳይወቀው፣ የሆነ ነገር እንዳይል በእርጥብ ጨርቅ ወይም በጨርቅ እሽት እሽት አድርጎ ማጽዳት ነው። ከዚያም በኋላ ለብ ባለ ውሃ ለህፃናት በተመረጡ ለስላሳ ሳሙናዎች በጥንቃቄ ማጠብ ተገቢ ነው ማለት ነው። ጊዜው እየጨመረ ሲሄድ የሽንት ጨርቃቸውን በየጊዜው እንዳይቋሽሽ በመቀያየር፣ ሲቀየርም ቆሻሻው ሰውነታቸው ጋር እንዳይጎዳቸው እንዳይቀር በመጠራረግ powder በመቀባት መንከባከብ ይቻላል ማለት ነው። ስለዚህ ሰውነታቸውን አንዳንድ ዳይፐር ምንም ካደረግን አንዳንዴ ለረጅም ጊዜ የምናቆየው ከሆነ ሰውነታቸው የመበስበስና sore ቁስል የመፍጠር ሁኔታ ሊኖር ሁሉ ይችላል። እና በተቻለ መጠን ዳይፐሩን በየጊዜው ቶሎ ቶሎ መቀየር ነው። የሆነ አንዳንድ ጊዜ እንትንም ካለ፣ በጣም እርጥበት ከበዛም powder ምናምን የመጠቀም ስራ ማድረግ ማለት ነው። እና ንጽህና በደንብ የእናቲቱም የእጇ ንጽህና በደንብ መጠበቅ አለበት። እናቲቱ እጇን ስትታጠብ እንትን ከማለቷ፣ ልጁን ከመያዟ በፊት እጇን መታጠብ አለባት። ከዛ ከአጥብጣ ወይም ምናምን አድርጋ እስከምታስተኛው በኋላ ደግሞ እጇን መታጠብ፣ በየጊዜው ከታጠበች ከእናት ወደ ልጅ የሚሄደው ኢንፌክሽን ይቀንሳል ማለት ነው። ልጁንም ሙሉ ለሙሉ ንጽህናውን በደንብ መጠበቅ፣ አንዳንድ ሰገራ ምናምን ነገሮች ከልጁ መቆየት የለባቸውም። በደንብ መታጠብ አለበት፣ ቶሎ ቶሎ መቀየር አለበት ማለት ነው። ስለዚህ ህጻናቶች በ immunity ወይም በሽታ የመከላከል አቅማቸው በጣም ደካማ ስለሆነ ትንሽዬ በሽታ ገብታ ቶሎ ታጠቃቸዋለች ማለት ነው። እና ንጽህና በደንብ ትኩረት ተሰጥቶ የሚታይ ጉዳይ ነው የሚሆነው ማለት ነው። ስለዚህ እነዚህ እንቅልፍ፣ አመጋገብና ጽዳቱን ዙሪያ አየን ማለት ነው። ሌላው እንግዲህ አንዳንድ ለውጦች እንኳን ቢከሰቱ ብዙ መጨነቅ የሌለብንና ብዙም ይሄን ያክል መጨነቅ የሌለብን ነገሮች አሉ። ለምሳሌ ጨቅላ ህጻናት በመጀመሪያ ወር አካባቢ ወይም የ neonate የሚባሉት እስከ 28 ቀን አካባቢ አመጋገብ፣ አተነፋፈሳቸውና አንዳንድ እንቅስቃሴያቸው አዲስ ስለሆኑ በተደጋጋሚ አንዳንድ ለውጦች ሊኖሩ ይችላል። ቀለል ያለ like ማቀርሸት፣ ወደ ላይ ማለት፣ መጥባት ማስቸገር፣ ቶሎ አለማግሳት፣ ሲተነፍሱ ሲር ሲር የሚል ድምጽ መሰማት፣ ጭንቅ ያለ አተነፋፈስ፣ ጭንቀት ያለው፣ አፍንጫው መታፈን ትንሽዬ፣ በደንብ አለመተኛትና በተደጋጋሚ ማልቀስ ባህሪያቶች ሊታዩ ይችላሉ። እነዚህ ሁኔታ ቢታዩም ይሄን ያክል እኛ እረፍት ልናጣ አይገባም ማለት ነው። ግን ከዚህ አሁን የምጠቅሳቸው ምልክቶች ከታዩ ግን እንትን ማድረግ አስፈላጊ ነው። ቶሎ ወደ ሕክምናና በህፃናት ሐኪም በ pediatrician ማሳየት በጣም አስፈላጊ ነው ማለት ነው። አንደኛ እንግዲህ ማንቀጥቀጥ ካለ፣ መንቀጥቀጥ፣ ልጁ የሚንቀጠቀጥ ከሆነ like seizure የምንለው ካለ፣ convulsion ወይም seizure የምንለው ካለ ወይም መንቀጥቀጥ ካለ የትልቅ በሽታ ምልክት ነው። ቶሎ መሄድ ያስፈልጋል። ሌላው የከንፈርና የእግር የእጅ ጫፎች አካባቢ ሰማያዊ የመሆን ወይም ጠቆር ያለ መሆን ወይም የ cyanosis የምንለው ነገር ካለ ቶሎ ወደ ሕክምና መሄድ ያስፈልጋል። ሌላው መጥባት ማቆም ወይም ደግሞ ይሄ አንኤብል ቱ ፊድ፣ መመገብ አለመቻል፣ ጡት ጭራሽ የማይጠባ ከሆነ ችግር አለ ማለት ነው። በተደጋጋሚ ማስመለስና ማስቀመጥ ካለው ወደ ሕክምና መሄድ ያስፈልጋል። ፊትና ሰውነት ቢጫ መሆን ወይም jaundice ብለን የምንጠራው በእንግሊዝኛ እሱ ካለ መሄድ ያስፈልጋል። የሆድ ማበጥና ሰገራ ማስወጣት ማቆም፣ ይህም ችግር ነው። መጸዳዳት ካልቻለ ይህም ችግር አለ ማለት ነው። ሌላው ያለማቋረጥ ማቃሰት፣ በጣም መደካከም፣ ድክክም እያለ ከመጣ ካቃሰተ ኢንፌክሽን አለ ማለት ነው። የሳምባ ምናምን ወይም የመተንፈሻ አካል አለ ማለት ነው። ወደ ሕክምና መሄድ ያስፈልጋል። ያለማቋረጥ ማቃሰት፣ በፍጥነትና በፍጥነት ደረታቸው ወደ ውስጥ እስኪገባ መተንፈስ ወይም ይሄ chest indrawing የምንለው በሆዳቸውና በደረታቸው መካከል ስብቅ ስብቅ እያለ ወደ ውስጥ ሲተነፍሱ የሚገባ ከሆነ አሁንም የሳምባ ምች አይነት በሽታ ሊኖረው ስለሚችል ወደ ሕክምና መሄድ ያስፈልጋል። ትኩሳት ካለ፣ የእትብቱ ማበጥ መቅላትና ሳያቋርጥ መድማት ካለ፣ እንዲሁም ትኩሳት ወይም የአይን መቅላት፣ ቢጫ ፈሳሽ ከአይኑ መውጣት፣ እንዲህ እንዲህ አይነት ነገሮች ካሉ ልጁ አደገኛ ሁኔታ ነው ያለው፣ ቶሎ ወደ ሕክምና መውሰድ ያስፈልጋል ማለት ነው።
ስለዚህ መጥባት ማቆም፣ በተደጋጋሚ ማስመለስ ማስቀመጥ፣ የፊት ሰውነት ቢጫ መሆን፣ የሆድ ማበጥና ሰገራ ማስወጣት ማቆም፣ ማንቀጥቀጥ፣ የከንፈርና የእጅ ጫፎች ሰማያዊ ወይም ጥቁር መሆን፣ ያለማቋረጥ ማቃሰት፣ መደጋገም፣ በፍጥነት ደረታቸው ወደ ውስጥ መግባት ሲተነፍሱ፣ ትኩሳት፣ እንዲሁም የአይን ህመም፣ የእትብት ማበጥ መቅላት ወይም መመርቀዝ፣ እንዲህ እንዲህ አይነት ነገሮች ካሉ ተሎ ወደ ሕክምና መውሰድ፣ ምክንያቱም ልጁ መታመሙን የሚገልጹ ነገሮች ናቸው ማለት ነው። ስለዚህ እንግዲህ አንድ ሰው፣ አንዲት እናትና አባት ልጅ ከወለዱ በኋላ ቅድም የጠቀስናቸውን የእንቅልፉን፣ የአመጋገቡንና የንጽህናውን ጉዳይ እያካሄዱ ጎን ለጎን ደግሞ እነዚህ አሁን የጠቀስናቸው አደገኛ የሆኑ ምልክቶችን አለመከሰታቸውን ማረጋገጥ አለባቸው ማለት ነው። ስለዚህ በእውነቱ እነዛ ቅድም ያልናቸው ሶስቶችን ከተገበርና እነዚህ የመከሰታቸው እድላቸው ይቀንሳል። ከሆነ ደግሞ ቶሎ ወደ ሕክምና ከሄድነ ቶሎ ይድናል ማለት ነው። መዘግየት አያስፈልግም በህፃናት ላይ ማለት ነው። ስለዚህ ይሄን ማድረግ ነው። ስለዚህ ውድ አድማጮቻችን፣ እነዚህ ቪዲዮዎችና ለወደፊት በተደራጀና quality ውን በጨመረ ሁኔታ ለምንሰራቸው ስራዎቻችን ይረዱን ዘንድ፣ እናንተም የምንለቃቸው ቪዲዮዎች በቀላሉ እንዲደርሷችሁ፣ ለእናንተም ለጓደኞቻችሁ እንዲደርስ ይጠቅም ዘንድ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል መሆናችሁን አስመስክሩ። ስለዚህ እኛም ስራችንን በተሻለ መጠን እናንተን ፍላጎት በሚያሟላ መንገድ ይዘን እንቀርባለን። እናንተም ደግሞ አንዳንድ ርዕሶች እንድንሰራላችሁ፣ እንድናዘጋጅላችሁ የምትፈልጉት ካለ comment ላይ ጻፉልን። በዛ መንገድ ርዕስ ላይ ተዘጋጅተን ለእናንተ በቪዲዮ መልክ ይዘን እንቀርባለን ማለት ነው። ስለ አዳመጣችሁን ከልብ፣ በእውነቱ ከልብ እናመሰግናለን። ቸር ሰንብቱ፣ ቸር እንሰንብት።